ሰላም ጤና ይስጥልኝ የተወደዳችሁ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን ከመሰረቱ እንዲሁም አማርኛን ሌሎችንም ቋንቋዎች በውስጥ መስመር እያስተማርን እንገኛለን። ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ በአጭር ጊዜ በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። በጣም ቢበዛ እስከ 3 ወር ባለው ውስጥ የእናንተን ፍላጎት ለማሟላት እንጥራለን። ስለዚህ እናንተም ስልኮቻችን በመጠቀም አሊያም link ኦቻችን በመጠቀም የምታገኙ ነው የሚሆነው። ዛሬ ደግሞ ይዤላችሁ የመጣሁት ለየት ባለ ሁኔታ፣ በጣም ከዚህ በፊት ስናደርገው ከነበረ ለየት ባለ ሁኔታ be verb ኦችን እንዴት ማወቅ እንደምንችልና definition ኣቸውንስ እንዴት እንለያለን የሚለውን ዛሬ በግልጽ የማሳያችሁ ይሆናል። Define be verbs simply፣ የመሆን ግሶችን በቀላሉ ማወቅ ነው የሚለው ርዕሱ። ስለዚህ be verb ማለት ምን ማለት ነው? Be verb ማለት ምን ማለት ነው? Be verbs are forms of the verb. Be verbs are forms of the verb to be, the verb ምን to be፣ የመሆን ግሶችን ማለት ነው። ስለዚህ be verbs are forms the verb to be። Be verb ኦች form የሚሆኑት በምንድን ነው? በ verb to be ወይም በመሆን ግስ ላይ ማለት ነው። They are used to show state of beings, state of beings፣ የመሆን ግሶችን የሚይዙ ማለት ነው። And to link the subject information about it፣ subject ኦች ጋር link በመሆን፣ ያ ማለት subject የምንላቸው I, he, they, she ምናምን የሚሉትን እነዚህን subject ኦች ጋር link በመሆን የሚወስዱት ወይም የሚሰሩት ስራ የመሆን ግስ የመደረግን የሚሰሩልን be verb ብለን እንጠራቸዋለን። Be verb ማለት ነኝ፣ ነው፣ ነሽ ወይም ናቸው፣ ነበር የሚሉ ቃላቶች ናቸው። የሚሉ ቃላቶች ናቸው። መኖርን ወይም ሁኔታን ለማሳየት ይጠቅሙናል ወይም እንጠቀምባቸዋለን። እነማን ናቸው? Be verbs, be verbs. For example, be verbs የምንላቸው ለምሳሌ ከዚህ ጋር እንደምታዩት am, is, are, was, were, be and being. They are be verbs. They are be verbs. Be verbs. For example, in a sentence form, for example, in a sentence form, I am a teacher. I means subject. I is subject. Am is verb or be verb. Be verb. Teacher means noun. Teacher means noun. Be verbs that the meaning links subject, links subjects ምን ይሆናል ብለናል ቅድም? ከ subject ጋር ወይም ከ pronoun ኦች ጋር ይያያዛሉ። Subject ኡ ጋር ውክልና ጋር ይያያዛሉ። ስለዚህ I am a teacher ካልነ I ማለት subject ማለት ነው። Am ማለት ደግሞ be verb ነው። እንዲሁም teacher ማለት ደግሞ ስም ነው። ስለዚህ I ካልነ እኔ ማለት ነው። Am ማለት ደግሞ ምን መሆን ነው? ነኝ ማለት ነው። ነኝ። Am ማለት ነኝ ማለት ነው። I እኔ፣ am ማለት ደግሞ ነኝ ማለት ነው። Teacher ማለት ደግሞ መምህር የሚለው ነው። ስለዚህ በአንድ ላይ ይህንን ስናገጣጥመው ምን ይላል? I am a teacher ማለት እኔ መምህር ነኝ። እኔ መምህር ነኝ። አያችሁ፣ በቀላሉ ልክ እንደዚህ አድርገን be verb ኦችን ከስሞች ጋር በማያያዝ በቀላሉ ማወቅ እንችላለን ማለት ነው። ማወቅ እንችላለን። ስለዚህ I am a teacher, I am a teacher ካልነ እኔ መምህር ነኝ ማለት ነው። እኔ መምህር ነኝ። ይሄ በ simple present tense ጊዜ ነው። በ simple present tense, simple present tense be verb ኦች በ simple present tense፣ በ simple past እንዲሁም future ላይ ልናስቀምጣቸው እንችላለን። Am, is, are ማለት ምንድን ናቸው? Present ናቸው። Present ናቸው። እቺ was እና were ደግሞ ምንድን ናቸው? Past ናቸው። And be and being ደግሞ ምንድን ናቸው? Future ናቸው። Future ለወደፊትና አሁን ያለው ሁኔታ፣ ትናንት ያለፈ ሁኔታና ለወደፊት የሚሆኑ ሁኔታዎች ናቸው። ስለዚህ እነዚህ be verb ኦች በሶስት አይነት መንገድ ልንረዳቸው ወይም ልናውቃቸው እንችላለን። Am, is, are ካልነ present ነው። Was እና were ካልነ ደግሞ past ነው። እንዲሁም ደግሞ be or being ካልነ ደግሞ future ይሆናል ማለት ነው። Future ማለት ለወደፊት ማለት ነው። Past ማለት ያለፈ ማለት ነው።
Present ማለት ደግሞ የአሁን ማለት ነው። እንዲሁም ደግሞ በ singular እና በ plural ስንጠቀማቸው ምን ይመስላል የሚለውንም አብረን እናያለን። ስለዚህ እዚህ ጋር I ማለት singular ነው። ስለዚህ አንድ እኔ ማለት ነው። እኔ መምህር ነኝ ካልኩኝ ብቻዬን ነኝ እኔ እንደማለት ነው አይደለ? እኔ መምህር ነኝ ካልኩኝ አንድ ሰው ብቻዬን ነኝ። ስለዚህ ይሄ በ singular form ሆኖ ደግሞ እንዲሁም present ነው፣ የአሁን ነው ማለት ነው። ከዚህ በመቀጠል she is happy። She ማለት እሷ ማለት ነው። Is ማለት ደግሞ ምን ማለት ነው? ነች ወይም ነው እንደማለት ነው። She or he ነው የሚለውን ይገልጽልናል። Happy ካልነ ደግሞ ደስተኛ ማለት ነው። ስለዚህ እሷ ደስተኛ ነች፣ እሷ ደስተኛ ነች። አሁን እዚህ ጋር የምትይዙት ነገር ምንድን ነው? Be verb ኡ ማን ነው? Is ነው። Subject ኡ she ነው። ስሙ ደግሞ happy ነው። አሁን ደስተኛ መሆን የሚለው ነው። ይሄ ምንድን ነው የሚገልጸው? Adjective ነው። ስለዚህ እሷ ደስተኛ ነች ካልነ፣ እሷ ደስተኛ ነች ካልነ ከዚህ ጋር ምንድን ነው? Singular form ነው። እንዲሁም ደግሞ present form ነው። አሁን ደስተኛ መሆኗን የሚገልጽልን ማለት ነው። She is happy ካልነ እሷ ደስተኛ ነች። መቼ? አሁን። እንዲሁም ብቻዋን ነች። ማን? እሷ። ስለዚህ present singular ነው ማለት ነው። Singular present tense ነው ይሄ። ስለዚህ በዚህ መልክ እናየዋለን ማለት ነው። ከዚህ በመቀጠል it is a pen። It is a pen ምን ማለት ነው? አንድ እስክርቢቶ ነው ማለት ነው። A pen አይደል ያልነው? ስለዚህ a ከተጠቀምን እዚህ ጋር pen አንድ እስክርቢቶ ነው። ስለዚህ it is a pen ማለት ይህ እስክርቢቶ ነው፣ ይህ እስክርቢቶ ነው የሚለውን ያመለክተናል ማለት ነው። It is a pen ካልነ ይህ እስክርቢቶ ነው። ስለዚህ ምንድን ነው? Present ነው፣ present ነው፣ present ነው። ከዚህ ጋርም you are my friend፣ you are my friend፣ you are my friend ካልነ ይህ ወይም እሱ ጓደኛዬ ነው። You are my friend፣ እሱ ጓደኛዬ ነው። እሱ ጓደኛዬ ነው ካልነ አሁን ጓደኛዬ እንዳለ ነው ማለት ነው። Future ም አልሆነም፣ past ም አልሆነም፣ ያለፈም አልሆነም፣ እንዲሁም ደግሞ ለሚመጣም አልሆነም። ስለዚህ present ሆነ ማለት ነው። You are my friend ካልነ እሱ ጓደኛዬ ነው። You are my friend፣ እሱ ጓደኛዬ ነው። ከዚህ በመቀጠል ደግሞ የምናገኘው they are students፣ they are students። They ማለት ብዙ መሆናቸውን የሚያመለክት ነው ማለት ነው። እነሱ እንደማለት ነው። They ካልነ እነሱ፣ are ናቸው፣ students ማለት ተማሪዎች ማለት ነው። ስለዚህ they are students ካልነ እነሱ ተማሪዎች ናቸው። They are students፣ እነሱ ተማሪዎች ናቸው። ስለዚህ ይህ ምንድን ነው የሚያመለክተው? Present ነው። መጀመሪያም ብያችኋለሁ። Am፣ is እና are ከሆኑ present ናቸው። Was እና were ከሆኑ ደግሞ past ናቸው። Be and being ከሆኑ ደግሞ future ናቸው ብለናል። ስለዚህ ይሄም የሚያሳየው present ሆኖ ግን plural የብዙ ቁጥር አመልካች ነው። ስለዚህ they are students ካልነ እነሱ ተማሪዎች ናቸው፣ ብዙ ናቸው ማለት ነው። እነሱ ተማሪዎች ናቸው፣ ብዙ ተማሪዎች መሆኑን ያመለክተናል ማለት ነው። He was sick። He was sick ካልነ ደግሞ እዚህ ጋር ለየት የሚያደርገው he የሚለው subject አንድ መሆኑን ያመለክታል። ነገር ግን ከዚህ ጋር was የሚለው ደግሞ past form ነው። ስለዚህ ምን ሆኗል? He was sick አልን አደለ? ይህ ሰው ታሟል ወይም ታሞ ነበር ማለት ነው። ይህ ሰው እሱ ታሞ ነበር። ስለዚህ ምኑን ነው የሚያመለክተን? ትናንት መታመሙን ወይም ከትናንት በፊት መታመሙን፣ past ያለፈ መሆኑን የሚያመለክተን ምኑ ላይ ነው? Was የሚለው ነው። Was singular ነው። ነገር ግን was የሚለው ደግሞ past form ነው። ስለዚህ he was sick ካልነ እሱ ታሞ ነበር ወይም እሱ ታሟል እንደማለት ነው። At the last, we were at home። We were at home። We were at home ማለት we ማለት እኛ ማለት ነው። Were ማለት ናቸው፣ ነበርን ማለት ነው። ነበርን past ስለሆነ were ነበርን የሚለውን ይገልጽልናል። At home ማለት ቤት ውስጥ እንደማለት ነው። ቤት ውስጥ። ስለዚህ we were at home ካልነ plural form of ሆኖ ምንድን ነው? Past ነው። Past ነው፣ ያለፈ ነው። ያለፈ ሆኖ plural form of ብዙ ነን ማለት እኛ፣ we ማለት እኛ ስለሆነ ማለት ነው። ስለዚህ we were at home ካልነ እኛ ቤት ነበርን ማለት ነው። እኛ ቤት ነበርን መቼ? ትናንት ያለፈ ነው። ትናንት ያለፈ። ስለዚህ we were at home ካልነ እኛ ቤት ነበርን እንላለን ማለት ነው። ከዚህ በተጨማሪ ደግሞ ቀጣይ ደግሞ future እናያለን። Future be verb ኦችን እናያለን። ዛሬ ያየናቸው ቀለል ባለ ሁኔታ present እና past እንዲሁም ደግሞ singular እና plural እንዴት አድርገን መስራት እንደምንችል፣ እንዴት አድርገንስ ማንበብ መጻፍ እንደምንችል ቀለል ባለ ሁኔታ አሳይቻችኋለሁ። ከዚህ በተጨማሪ በሌላ ቀን ደግሞ ሌሎችን የምናያቸው ነው የሚሆነው።
በድጋሚ የዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባር ቤተሰቦቻችን like ና share እያደረጋችሁ የዘወትር ድጋፋችሁ እንዳይለየኝ። በውስጥ መስመር መማር የምትፈልጉ ከዚህ ጋር በማስቀምጥላችሁ በቀጥታ መደወል እንዲሁም በኢሞ፣ በቴሌግራም፣ በዋትሳፕ አሊያም ደግሞ link ኦቻችን በመጠቀም የምታገኙ ነው የሚሆነው። ቀለል ባለ ሁኔታ በውስጥ መስመር ልዩ ድጋፍ እየሰጠን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ሁሌም ማሳሰቢያ እየሰጠን እንገኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ። ቸር እንሰንብት።